ባሳለፍነው ሳምንት የራስ ቲያትር የኪነ ጥበብ ባለሙያዎችን ያሰባሰበ አንድ ጉዳይ አከናውኖ ነበር። መድረኩ በቲያትር ቤቱ ከ30 ዓመታት በላይ ያገለገሉትን አርቲስት ደበሽ ተመስገንንና አርቲስት አለም ፀሐይ በቀለን ያገኙትን ሽልማት ምክንያት በማድረግ እንኳን ደስ አላችሁ ለማለት የተዘጋጀ ነው። ለሁለቱ የኪነ ጥበብ ባለሙያዎች የባህልና ስፖርት ሚኒስቴርና ጉማ አዋርድ ያዘጋጁትን ሽልማት መውሰዳቸውን ተከትሎ የተዘጋጀው ይኸው መሰናዶ የቲያትር ቤቱን የቀደምት ባልደረቦች ዳግም ማሰባሰብ የቻለ ስለመሆኑም ተነግሮለታል። ሳሚ በላይ በስፍራው የነበረውን ድባብ እንደሚከተለው ያስቃኘናል።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው፣ እንኳን ሽማግሌ ዳኛ የማይመልሰው። ደጀናው ደጀናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማባሰናበተኝ። ደጀናው ደጀናው ከእንግዲህ
ድንጋጤ፣ ደስታ የተደበላለቀ ስሜትን የፈጠረብኝ እምባዬ ሁሉ ነበር የመጣው ቅድምና፣ ምክንያቱም አብሮ ይሰራ የነበረ ሰው ወንድምህ፣ ጓደኛህ ክብር ሲሰጥ እጅግ በጣም ትልቅ ነገር ነው። በጣም ነው የሚያስደስተው።
እንግዲህ የባህል ሚኒስተሩም ከፍተኛ ክብሩን አይቼዋለሁ። የጠቅላይ ሚኒስተሩንም አይቼዋለሁ። የፕሬዚዳንቱንም አይቼዋለሁ። ከዛ በፊት ብሔራዊ ቲያትርም እንደዚሁ የሰጡኝ የክብር ሽልማት አለ። ሌላም ያገኘኋቸዋል። የዛሬው ግን ተለየብኝ፣ ያስለቀሰኝ ለዛ ነው። እነዛ ሰዎች ስራዬን ነው የሚያውቁ። እነዛ የሰጡኝ የፕሬዚዳንቱም ይሁን የጠቅላይ ሚኒስትሩም ይሁን የብሔራዊ ቲያትሩም ይሁን የባህል ሚኒስተሩም ስራዬን ያውቃሉ። እነዚህ ሰዎች ደግሞ ደበሽን ያውቁታል። ምንነትህን ከሚያውቁ ሰዎች፣ ትላንትን ከሚያውቁ ሰዎች ክብር ስታገኝ ይለያል።
ደበሽ እንጫወት አይቆጣም ጌታ፣ ደበሽ እንጫወት አይቆጣም ጌታ፣ ዓለምዬ እንበል አይቆጣም ጌታ፣ ጥልዬ እንጫወት አይቆጣም ጌታ።
የወንድማችን የደበሽንና የአርቲስት ዓለም ፀሐይ በቀለ የሽልማት ስነ ስርዓትን በተመለከተ ቅድም ተብሏል። በተለያዩ ራስ ቲያትርን እጅግ በጣም ከሚወዱ ጓዶች ጋራ በመነጋገር ጥላሁን ይህንን ፕሮግራም በአጠቃላይ ያዘጋጃችሁት የራስ ቲያትር ባለሙያዎች እና ከውጭም ከውስጥም ያላችሁት በእውነቱ ይሄ ትልቅ ነገር ነውና እንኳን ደስ አለን እላለሁ።
በተደረገው ነገር እጅግ በጣም ደስተኛ ነኝ። እህቴ አለምዬን ደበሽን እንኳን ደስ አላችሁ እላለሁ። ሁላችሁም ቢሆን ነገ ከነገ ወዲያ ተራው ይደርሳችኋል። የራስ ቲያትር ልጆች እንዴት ተሰባስበን በማየቴ እጅግ ደስ ብሎኛል። የማዝንባቸውም ነገሮች አሉ። ብዙ ወንድሞቻችን አጥተናል እና አመሰግናለሁ። እንኳን ደስ አላችሁ እላለሁ።
ለረጅም ዓመታት የምናወራው በቻናል ላይ ነበር። የ group channel አለን። እዚያ ላይ እንነጋገራለን፣ ሰላም እንባባለን፣ እንኳን አደረሳችሁ፣ የተለያየ ሀሳቦችን እንለዋወጣለን። ያንን ለምን ሰብሰብ አናረግም፣ የአክብሮት ቀን ይኑረን ብለን ከራስ ቲያትር ዋና ስራ አስኪያጅና ከጥልሽ ጋር አንድ ላይ አውርተን ከጥላሁን ጉግሳ ጋር የአክብሮት ቀን እናድርግ ብለን ደበሽና ጥልሽ ደበሽና አለም ፀሐይ በቀለ ተሸላሚዎች ስለሆኑ እኛም ደግሞ ለነሱ የኛው መሰረት ናቸውና አክብሮት እንስጥ ብለን ነው የዛሬውን ቀን ያዘጋጀ ነው እና እጅግ በጣም ደስ የሚል ቀን ነው። ስሜቴን መቆጣጠር አልቻልኩም፣ እንባዬን መቆጣጠር አልቻልኩም። ምክንያቱም ከ20 ዓመት ከ30 ዓመት በፊት ያየኋቸውን ጓደኞቼን ነው ዛሬ ያየሁት።
ራስ ቲያትር የነበረው ሁኔታ ልክ የቤተሰብ ቤት ነበር የሚመስለው። ሁሉም እህት፣ ሁሉም ወንድም ነበር። ሁላችንም እኩያሞች ነበር፣ ጓደኛሞች ነን። በዚህ ላይ አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንሰራው። ብዙ ጊዜ ራስ ቲያትር ደግሞ የቀን ሰዓት ሳይበቃን ቀርቶ ሁሉ ሌሊት ነበር የምንሰራው እና የራስ ቲያትር ፍቅር ይኸው እንግዲህ እንደምታየው ዛሬም ድረስ ኖረና ዛሬ ደግሞ እንደገና አብረን እንሰራ ከነበሩ ወንድሞች እህቶች ሽልማት ሁሉ እንግዲህ የክብር ስጦታ ሁሉ እስኪሰጠን ድረስ አደረሰን ማለት ነው።
1971 መጨረሻ ላይ ነው እኔ ራስ ቲያትር የተቀላቀልኩት። ያ ማለት ራስ ቲያትር ገና አንድ ዓመት አልሞላው። 1970 ሐምሌ 1 ነው ራስ ቲያትር የጀመረው። እኔ ገና ከእስር ቤት እንደወጣን፣ የአባ ጊዜ ከእስር ቤት እንደወጣን እስር ቤት ውስጥ ነበር ቲያትር የምንሰራው። ከዛ ከፍተኛ ቀበሌ የሚባል ነገር አለ። ቲያትር አይቼ አላቅም። እኔ ከፍተኛ ውስጥ ቲያትር አሰራለሁ፣ ጽፋለሁ፣ አዘጋጃለሁ። ቲያትር አይቼ አላቅም። ቀበሌ እንደዚህ አደርግ ነበር እና በዛው ነው ወደ ራስ ቲያትር የመጣሁት። አንድ ጓደኛ ጠርቶኝና ያን ጊዜ ምን ልመስል እንደምችል የትምህርት አቅሜን የእውቀት አቅሜን አንተ ገምተው፣ ግን እኔም ብቻ እንዳታስብ ሁሎቻችንም በዛው ክልል ውስጥ ነው ያለነው። ከሌሎቹ ግን ያንስ ነበር። እነሱ ቢያንስ እጩ ተዋናይ ምናምን የሚባል ኮርስ ውስጥ ነበሩ።
ዛሬ የሆነው ነገር ግን ለኔ ሳይሆን ለወንድሜና ለእህቴ ስለሆነው ነገር በጣም በጣም ደስተኛ ነኝ። በእርግጠኛነት መናገር የምችለው እኔ ብሆን ኖሮ ተሸላሚው የእነሱን ያህል አልደሰትም ነበረ ብዬ አምናለሁ።
አብረን ሰርተናል፣ ግን ረጅም ጊዜ ደግሞ ተለያይተናል። አሁን ላይ ግን የድሮ ደበሽ አይደለም። በጣም አስተዋይ፣ ምሁር፣ በትምህርቱም ትልቅ ደረጃ ላይ የደረሰ፣ አመለካከቱ ሁሉ ለየት ያለ ነው እና ትልቅ ፍቅር ነው የጣለብን ደበሽ። አለም ፀሐይ በቀለንም ታውቃታለህ። በ directing ነው በብዛት የምናውቃት። ብዙ የጥበብ ሙያተኞች ዛሬ ትልቅ ማማ ላይ የወጡ ሁሉ በአለም ፀሐይ በቀለ ስር ያለፉ ናቸው። ምክንያቱም መሰረታቸው ራስ ቲያትር ነው። ከራስ የወጣ ሁሉ ራስ ነው። የእናንተ ክብርና ኩራት የእኛም ኩራት ነው። በጣም ተደስተንባችኋል። በዚሁ ይቀጥላል። እግዚአብሔር ረጅም እድሜና ጤናውን ለእናንተ የሚስጥልን።